በተክሊል ያገባትን ሚስቱን ገሎ የተሰወረው ግለሰብ በመጨረሻም በፖሊስ ቁጥጥር ስር ውሏል። ይህንን ዜና ነግራችኋለሁ። እጅግ በጣም አስደሳችም ዜና እንደሆነ የተነገረ ይገኛል። ዮርዳኖስ በዛብህ ወይም ጆርዲ ፌሚኒስቷ ተመሳሳይ ጾታ ግንኙነት እንደምትፈጽም የተረጋገጠ ቪዲዮ ተለቆባታል። ይህ ማለት እጅግ በጣም የሚያሳፍር ነው። ኢትዮጵያ ውስጥ እንዲህ አይነት ነገሮች ይካሄዳሉ እንዴ ሲሉ እጅግ በጣም ብዙዎች የተቃወሟት ይገኛሉ። ስለዚህ መረጃ ይዤላችኋለሁ። ትላንትና ከሞቱት 154 ኢትዮጵያውያን ውስጥ አንድ ሰው መትረፉ በጣም አስደሳች ዜና ተብሎ የተነገረ ይገኛል። ምንድን ነው የተፈጠረው? ከየመን ባህር ላይ ያተረፈውስ ጉዳይ ምንድን ነው? ዝርዝሩን እነግራችኋለሁ። እነዚህንና ሌሎች መረጃዎችን ይዤ መጥቼላችኋለሁ። ሰላም ለእናንተ ይሁን፣ እንደምን አላችሁ? ሊመሌ ፌዳው ነኝ። እንደተለመደው በቀጥታ ወደ ቪዲዮዎቹ እናልፋለን። እናንተ ግን subscribe እና like ማድረጋችሁን እንዳትረሱ።
ሰውነትሽን ክፍል ሲዩዝ ነገር ሲልገኝ የትኛው ጋር የትኛው part ሽ ይመችሻል?
አልገባኝም
ጥያቄ። ማለቴ አለ አይደል? አሁን ከሰውነትሽ አንዳንድ like ከአቋምሽ የምትወጂውን part።
ያው ቀኑ ሸማ።
አይሰጥሽ ጥያቄው አልገባሽም ነው ወይስ?
እሺ እንዴ፣ እንደዚህ አይነት ጥያቄ አትጠይቀኝ። አንተ ሲጀመር ዞር በል።
እሺ።
እንዴ፣ እንደዚህ አይነት ጥያቄ ልጠይቀኝ እንዴ?
ኧረ ሜሪሾ፣ እስካሁን ከጠየኩሽ ጥያቄዎች ይለያሉ።
አይደለም፣ no፣ አይ እኔ በስነ ስርዓት እኔ እኮ እንደ ምን አይነት ጥያቄ፣ እንደዚህ አይነት ጥያቄ ልጠይቀኝ ጥሩ አጠገቤ እንዳትደርስ።
ሜሪ፣ ሜሪ፣ ኧረ
ሁላችሁም አንድ ናችሁ ሲጀመር አስተሳሰባችሁ በቃ በምን አይነት እናትሽ
ኧረ ሜሪ። ሜሪ፣ ሜሪ፣ እሺ ይቅርታ ሜሪ፣ ሶፍት አለ ዮ እ ሶፍት አለ።
ሲጀምር አቁመው። አንደኛ በዚህ ያህል ሰፈር ውስጥ መበጠጥ አይጠብቅባችሁ። ካሜራውን ዝጋ። ሰፈር ውስጥ መቅረጽ በቃ አቁም።
Normal ጥያቄ መስሎኝ።
አልፈልግም፣ ስለማልፈልግ ነው። በቃ አልፈልግም።
ችግር የለም።
ጥያቄ ነው። ስለ እኔ ሰውነት አንተ ምንም አንድ አይነት በቃ አስተሳሰባችሁ ምናምን
አይደለም። አለ። እኔ ሜሪ በቃ እሺ ምና እኔ normal ጥያቄ የጠየቅኩሽ መስሎኝ ነው።
እኮ ይኸውልህ አሁን ሰፈር ውስጥ ምንም ስለ ምንም ነገር ስለ normal አይደለም ማውራት። ይኸውልህ አንድ ነገር ልንገርህ፣ እዚህ ሰፈር ውስጥ በጣም የተከበርኩ ሴት ነኝ። እዚህ ማንም ሰው እንዲያየኝ አልፈልግም።
ሜሪ፣
ስለዚህ ይሄን ካሜራ ሳልዝግ ፈጥፍጠዋለሁ።
ሜሪ።
ዞር አድርገው ካሜራውን እኮ ዞር አድርገው በቃ አልፈልግም።
ሶፍት እንኪ ሜሪ፣ ቆይ ቆይ፣ ይኸውልሽ ካጠፋን ይቅርታ በቃ እንተዋለን፣ ችግር የለውም። አየሁ ሶፍት ይዛልኝ ሜሪ። አስታርቂኝ ነይ ስሚ፣ አይደለም ከደበረሽ ይቅርታ።
አሁን ወንድም መግባት ስላልፈለግኩ ነው። አማርኛ አይሰማም እንዲ አልገባኝም። እንደ ምን አይነት አስተሳሰብ ነው ያለ? አንተ እንደ ጓደኛ እያሰብኩ ምን አይነት አስተሳሰብ ነው ያለ?
ተይው በቃ እኔ normal መስሎኝ ነበር።
Normal አይደለም። እንደዚህ አይነት ጥያቄ ሻማር normal አይደለም። ይሄ normal ጥያቄ አይደለም። እያሸፍክ ነው። አልገባኝም። ከእንደዚህ አይነት አስተሳሰብ ይሄ ወጥቶ ሌላ ጥያቄ መጠየቃችን አልገባኝም።
አይደለም። እኔ Normally የምትወጂውን part አሁን ይሄ የምናወራለሁ ማለት ይሄ እናወራለሁ።
ለምን ትላለህ? እንደዚህ አይነት ጥያቄ ለምን ትጠይቀኛለህ? ከቅድም ጀምሮ ሁኔታህን አይቻለሁ። በዚህ ያህል እኔ እንደዚህ ትወርዳለህ ብዬ አላስብም። አሁንም ሰፈር በቃ ግን ደስ ይላል።
ኧረ ሜሪ፣ ኧረ ሜሪ፣ ኧረ ሜሪ፣ ኧረ ሜሪ፣ ኧረ ሜሪ፣ ኧረ ሜሪ።
እንዴ prank ነው? በስመ አብ። እሺ guys፣ ቪዲዮን ሳላየው ነው ያመጣሁት። እግዚአብሔርን ቀጥታ እንደወረደ ነው ያመጣሁት። እናንተም እኔም prank ተደርገናል። እንግዲህ ምን ትላላችሁ ቤተሰቡ? ሰሩልን ነው የሚባለው፣ ሰሩልን። የምር የእርግዝና ሆርሞን።
I'm alive. I'm dead. I'm watching TV. I'm looking at you. Fuck you. I'm dead again. I'm up. Run fast. Run. I'm alive. I'm dead.
Guys፣ ይሄ ሆርሞን ነው መንፈስ ነው? ይሄ መንፈስ ነው። ጸበል ሂጂ እናት አለ 2 7 ያወጣልሻል። ይሄንን ኧረ guys ህዝቡ ወዴት እያመራ ነው? እሺ ትረፍ ያላት ነፍስ። ትላንትና ከሞቱት 154 ኢትዮጵያውያን ውስጥ አንድ ሰው ተርፏል። እስኪ እንስማው ዜናው።
ከባህር መስመጥ አደጋ የተረፈው ታምረኛ ወጣት ከደቡብ ኢትዮጵያ ክልል ወላይታ ሶዶ ተነስቶ ሕይወቱን ለመለወጥ የስደት ጉዞውን የጀመረው ወንድም ተካልኝ የሰመጠችው ጀልባ ውስጥ ካሉ ከ150 በላይ ኢትዮጵያውያን መካከል አንዱ ነበር። በዚህም በታምር ከተረፉት 12ቱ መካከል አንዱ እሱ መሆኑን በፌስቡክ ገጹ ላይ አጋርቶ ተመልክቻለሁ። እንኳን ፈጣሪ ያተረፈ በሉት። ፋና ነኝ። የመደመር ምልክቷን መጫን እንዳትረሱ።
በጣም እኮ ነው በቃ ከላይ ካልተጻፈ የሰው ልጅ አይሞትም።
የሰው ልጅ ከላይ ካልተጻፈ አይሞትም። እንግዲህ 154 ኢትዮጵያውያን ትላንትና ሞቱ ብዬ ዜና ሰርቼላችኋለሁ። ከነዛ ውስጥ ደግሞ የመትረፍ እድል ያገኙ 12 ሰዎች ነበሩ። 12 ውስጥ ደግሞ አንዱ ኢትዮጵያዊ ሆኗል። እንግዲህ ትረፊ ያላት ነፍስ በጣም የሚያስደንቅ ነው። እንደዚሁ ተመሳሳይ በጎርፍ አደጋ ተወስደው በቃ ሞተዋል ተብሎ አስክሬናቸው የተፈለጉ የነበሩት አባት በህይወት ቆመው መጥተዋል። እስኪ ዜናውን ስሙ።
የእነኛ አባት ታሪክ እጅግ ያስገርማል። አቶ ብዙአየሁ ደሳለኝ ሞተዋል ተብሎ ድንኳን ተጥሎ ነበር። እሳቸው ግን በእግራቸው ወደ ቤት ሲመጡ የአካባቢው ሕዝብ በነቂስ ወጥቶ እንኳን ደህና መጣችሁ እያለ አቀባበል አድርጎላቸዋል። ከዚህ አስደናቂ ነገር የተረፉት አቶ ብዙአየሁ በዓለም ከተማ አስተዳደር 18 ኪሎ ሜትር ርቀት ላይ በሚገኘው ትልቁ ወንዝ በድንገት በጎርፍ ተወስዶ ለ15 ኪሎ ሜትር ያህል ከዋኙ በኋላ ሁሉም ሰው ተስፋ ቆርጦ አስከሬናቸው እየተፈለገ ሳለ አቶ ብዙአየሁ ደሳለኝ በሰላም ወደ ቤታቸው ተመልሰዋል። ከወራጎ ቆላ በእግራቸው በመጓዝ ቤታቸው የደረሱት አቶ ብዙአየሁ በከተማው ነዋሪና በጎረቤታቸው በደስታና በጭብጨባ ተቀባይነትን አግኝተዋል። እውነትም ይህ እጅግ የሚያስደንቅ ተአምር ነው።
እንግዲህ እንደሰማችሁት ነው። የሰው ልጅ ከተጻፈለት ቀን ሊያልፍ አይችልም። ተጽፎላቸው ቢሆን እዛ 15 ኪሎ ሜትር መዋኘት አይጠበቅባቸውም። በቃ እዚሁ ጋር ሊሞቱ ይችሉ ነበር። ግን 15 ኪሎ ሜትር ሄደው ተርፈዋል ማለት ነው። ይሄ ነው እንግዲህ እግዚአብሔር ስራ ሁሌም ድንቅ ነው አይደለ? ምንም ማድረግ አይቻልም። የመጀመሪያ ቀን live ስትገቡ
ወይኔ አምስት አበባ ይኸው ይኸው ኪዳነ ምሕረት ነው። ማነው ማነህ ማነሽ? እንዴት ነው ማወጣው? ይሄ account የማን እንደሆነ አላውቅም። ወይኔ ይኸው ሶስት አራት ድጋሜ አምስት እንዴ!
እንዴት ነው ማወጣው ያለችው part በጣም ያስቃል። እንዴ አምስት አበባ ተሰጥቶሽ ለማውጣት ታስቢያለሽ? አንቺ ድፍረትሽ ሌላ ታሪክ።
እናትሽ ጋር ትደውይና እናቴ ባልጠበቅኩት ሁኔታ አርግዣለሁ እና ምን ይሻለኛል ትያታለሽ። እሺ ብላ አንቺ ልታረጋጋሽ ከሞከረች በዚሁ በእያዩ 1000 ብር እናንበሸብሽሻለን።
አዎ፣ ለእናቴ ማለት ይከብደኛል። ለእህቴ፣ ለታላቅ እህቴ ላድርገው።
እሺ እንሞክረው እስኪ። ትፈሪያታለሽ እንዴ እህትሽን? ታላቅ?
አዎ፣ ታላቅ ነው።
በጣም አሪፍ።
Hello እህቴ፣ እንዴት ነሽ? አለሁልሽ፣ ደህና ነኝ። ትንሽ የከፋኝ ነገር ነበረ። ሳልዘጋጅ አረገዝኩ አረገዝኩኝ። አጋጣሚ ነው ሳልዘጋጅበት። አዎ፣ እናቴ ብትሰማ ይሄን ነገር ምን ሊፈጠር እንደሚችል ታውቂያለሽ። እኮ የሆነ አማራጭ ሀሳብ እንድትሰጪኝ እኮ ነው። ሀሳብ እንድትሰጪኝ እኮ ነው።
የምን ሀሳብ? ምንድን ነው እንደዚህ አይነት ነገር ላይ ሀሳብ የምሰጥሽ? ሲጀምር እኛ ቤት ላይ እንዴት እንደዚህ አይነት ነገር ለትዳር ነው ሲጀመር።
አውቃለሁ፣ ግን የሆነ ነገር በይኝ፣ የሆነ ነገር በይኝ። እሺ እህቴ፣ ለእኔ እንደዚህ ነው የምትመልሽልኝ? አውቃለሁ አውቃለሁ።
የመጣበት መንገድ ልክ አይደለም።
እሺ፣ ስለዚህ የምትሰጪኝ ሀሳብ የለም እህቴ?
አሁን
እሺ በቃ በአካል ተገናኝተን እናወራለን።
የት ነው ያለሽው?
ደውልልሻለሁ። እሺ።
የት ነው ያለሽው?
አሁን ትንሽ ራቅ ብያለሁ።
እኮ የት ነው ያለሽው?
እሺ ልደውልልሽ መልሼ።
የት ነው ያለሽው? ተናገሪ።
ደውልልሻለሁ እህቴ። እሺ።
Guys፣ እናንተ ብትሆኑ ምን ታረግ? እንዲህ አይነት prank ወይኔ ቅንድቧን ነው ምላጭላት። እኔ ጋር ደውላ እንደዚህ ብትለኝ እህቴ ማለት ነው። Prank እንደሆነ ካወቅኩ ከባድ ነው እኮ። እንደውም በጣም በጣም serious እህት ናት ያለቻት፣ ግን ደግሞ በጣም ስሜቷን ተቆጣጥራ ነው ያወራችው። መጥፎ ነገር ምናምን አልወጣም። ግን እንዲህ አይነት prank ተው፣ እረፉ፣ እረፉዋ እንዴ ይኑሩበት ቤተሰቦቻችሁን አትነካኳቸው። ይሄ ኑሮ ውድነት ራሱ አበጭጯቸዋል። ሌላ ሌላ የሚያጨልል ነገር ግን ያበደ prank ነው። እሬ ቁጣዋ፣ እሬ ቁጣዋ፣ serious ነቷ እኔን ራሱ አስደነገጠኝ።
ፈተና አለፍኩ። Surprise guys፣ ፈተና አለፍኩ እኮ። በባለፈው ለ18ኛ ጊዜ ወድቄ ነበረ። ቅሌት ነው ብዬ አልነገርኳችሁም? ዛሬ ጠዋት ለ19ኛ ጊዜ parking ተፈትኜ አለፍኩኝ አለፍኩኝ። Teacher ምን አለ?
أنا كتير بحب وثقتي بالنفسሽ አለ፣ ثقتي بالنفسሽ አለ። በጣም ነው የምወደው confidence ሽን ለማለት ፈልገው ነው በአረብኛ ማለት ነው። እና አለፍኩላቸዋለሁ። አሁን ደግሞ ሌላ ፈተና አለ። አረ ፈተና መቼ እንደሚያልቅ አላውቅም። ይህም መንጃ ፈቃድ ሳሊስ እኔ ራሱ እንዳልጨልል ፈራሁኝ። ግን ያኔ 18ኛ ጊዜ ብትወድቁም በ19 ማለፍ አለ ነው ዋናው point ኡ እሱ ነው። እና ሞራል ዘጭኔሽን አይነፋሽ።
ይመችሽ ፋሲካችን እ እንዳንቺ confidence ቢኖረን እኛ የለንም። በቃ ሌላ ታሪክ ውስጥ። እኔ እኮ ከፋሲካ ምችት የሚለኝ ምንድን ነው፣ 18 ጊዜ ወደቅኩ በ19ኛው አለፍኩ ብላ መታ በሚዲያ የምትናገር ሰው ማን አለ እንዲህ አይነት ኢትዮጵያዊ? እስኪ ጥሩልኝ፣ እስኪ comment አድርጉ። ሌላ ሰው እንደ ፋሲካ ግልጽና በራስ መተማመኑ ማለት በቃ ይሄ እኛ ከምናስበው በላይ የሆነ ሰው ማለት ነው። ትመቸኛለች ፋሲካ፣ በቃ ይመችሽ አባቴ ሙት። 19 አይደለም ማለት ነው 29፣ 109 ጊዜ ብትወድቂም አንቺ ተስፋ አትቆርጭም። በጣም ኮርቼብሻለሁ።
ሰው ምን ይለኛል እያላችሁ አትፍሩ።
ይኸውላችሁ በቃ ምክር ማይሰማ ሰው የትም ነው ማደርሱት። ሰው ምን ይለኛል ከማህበረሰቡ ወጣ ማነሽ አንቺ? ቆይ እኔ ግርም የሚለኝ እኮ ከየት ነው የመጣው ነው። ይኸውልህ ድፍረት እንዴ!
ከማህበረሰብ ወጣ ማትል ከሆነ አፈር እየላስክ ነው የምትኖረው፣ እየፈራህ መስሉ።
አፈሩም የለሽም እኮ አንቺ ምን ልትልሽ ነው? እሺ መተው ነው ያለብሽ። በቃ እንደዚህ ቀያይ ሰው ሲጀመር ፊቱም የጅል ነው። መተው ነው ያለብህ አንተ ራሱ ወደ ትክክለኛ ቦታ ተመልስ። ወጣ እንበል። የት ነው የምንወጣው? ወዴት ነው የምንወጣው? ወተንስ የት ነው የምንሄደው?
ወጣ እንበል፣ ወተንስ የት ነው የምንሄደው? ማዝራዊ ተመችተኛል። ማርያምን ወጣ እንበል ብለው አይደል እንደነ ጆርዲው ያልሆነ ነገር ውስጥ የከተቱን። የጆርዲን ቅሌት ሰምታችኋል አይደል? ሰሞኑ ሚዲያ ላይ ወጣ እንበል በቃ ከሃይማኖት አስተሳሰብ ሴቶች መውጣት አለባቸው፣ ከማህበረሰቡ ከያዛቸው የሴቶችን ጭቆና በቃ መላቀቅ አለባቸው ምናምን ብለው ይኸው ይሄ ነው የሆነው።
አንቺ ልብሽ እንጂ ሲዳመድ ከመውለድ ሌላ ምን target አለው?
ጨስ why not I like you, you like me። በአማርኛ የምወድሽ ከሆነ የምትወጂኝ ከሆነ ብናደርግ ምን ችግር አለው? ለምን አናደርግም? ምንድን ነው ጥፋቱ? ነውሩ ምንድን ነው? ስለዚህ እናደርግ ነው የምትለው። በኩባያ ይመጣልሻል። የወንድ የዘር ፈሳሽ በኩባያ ይመጣልሻል። ምን ያደርግልሻል? ሌላውን ከኔ ጋር ማድረግ ትችያለሽ። ምን ያህል ሴቶች በዚች ልጅ እንደተደፈሩ ይኸውላችሁ። ወንድ እንዳይደፍራችሁ እያደረገች እየደፈረቻችሁ ነበረ። ወንድ እንዳይደፍራችሁ እየነገረቻችሁ እያደረገች አይደለም፣ እየነገረቻችሁ ወንድ ደፋሪ ነው እያለች ትደፍራችኋለች። ስንት ሴት ትደፍራለች እቺ ልጅ። ደግሞ ከሀገር ወጣች እየተባለ ነው። ትናንትና ነው የሰማሁት። ከሀገር ወጣለች። ከሀገር ወጣ ከሆነ ምን ያህል chain እንዳላችሁ አስቡት። አንድ ቀን ተሰማባት። የዛኑ ቀን ከሀገር ወጣ ከሆነ እቺ ልጅ ለራሳችሁ እወቁ። አይምሯችሁ በደንብ ማገናዘብ ችሎ ነው ቲክቶክ የጀመራችሁት እና የሚጠቅማችሁና የሚጎዳችሁን ነገር ለዩ። እኛ ይቅር ብለናችኋል። እስካሁን ለደገፋችኋቸው ልክ ናቸው ብላችሁ ለእኛ ይጠቅሙናል፣ ለእኛ ነው የቆሙት ብላችሁ ላሰባችሁ ሰዎች የእውነት እኛ ይቅር ብለናችኋል። ከአሁን በኋላ እንደዚህ አይነት ነገር ውስጥ ስታደርጉ አመዛዝኑ። በቃ አይምሮ የተሰጣችሁ ለማመዛዘን ነው። ይሄ ነገር ለምንድን ሰው ዳቦ ሲሰጥህ እኮ ዳቦ ለምንድን ነው የሰጠኝ ብለህ መጀመሪያ መጠየቅ መቻል አለብህ። ለሕፃን ልጅ ከረሜላ እንዳትቀበለው መንገድ ላይ ሲሰጥህ የምንለው እኮ ከከረሜላው ጀርባ ሌላ ነገር ሊኖር ስለሚችል ነው አይደል? በ positive ነገር ትመጣና ጀርባዋ ይሄ ነው። ደግሞ ወንድ አልቀራት ሴት አልቀራት ሴጣን ጋለሞታ ብሎ ማለት እቺ ነው። በቃ አሁን ይቅርታ በመልክ ደግሞ ላወራ ነው ማለት ምኗን ነው እንትን ብላችሁ እቺ ልጅ የምትቀርቧት? እውነት ጅብ ነው የምትመስለው እኮ፣ ጅብ ነው የምትመስለው እኮ። ይቅርታ ከኔ አይጠበቅም እንደዚህ አይነት ነገር፣ ግን ጅብ ነው የምትመስለው። ጅብ እንደውም ያምራል፣ የሆነ ነገር አለው።
ወጣ እንበል፣ መጨረሻው ይሄ ነው። እንግዲህ ከዚህ በፊት ተናግሬዋለሁ። ወንድ ጠል የሆነ አስተሳሰብ እየተረጨ ሴቶች ወንድን ጠልተው ጭራሽ ሴት ለሴት እንዲዋደድና ሴት ለሴት እርስ በርስም ግንኙነት እንዲፈጠር እዚህ ጋር በምታዩት መልኩ የፎቶ የቪዲዮ በጣም የተለያየ ነገር ወጥቷል። ጽሁፍም ሳይቀር text የተላላከችው text ሳይቀር ሚዲያ ላይ ወጥቷል። የሴት ልጅን መብት እናስከብራለን በሚል ሽፋን ተከልለው የሚሰሩት ነገር ግን ይሄ ነው። ደግሞ አታፍርም። ወደ ሚዲያ መጥታ መልስ ለመስጠት ሞክራለች። ምን ብላ ነው የመለሰችው? Just ጨዋታ ነው፣ ቀልድ ነው፣ በቃ እንደ ቀልድ እለፉት አይነት ነገር። እንዴ why not you like I like you, you like me፣ እወድሻለሁ፣ ትወጂኛለሽ፣ ምን ችግር አለው እያለች ጨዋታ ነው። ለማንኛውም ይሁት መልሷል።
ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ። እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው።
እኔ ግን እንደ ዮርዳኖስ በዛብህ አይነት ደረቅና ፈጣጣ ሰው አይቼ አላቅም። በአንድ ቀን መተሽ መልስ ለመስጠት ራሱ መድፈርሽ በቃ የመጨረሻ ፈጣጣ መሆንሽን ነው የሚያሳየው። እውነቱን ስነግርሽ እንጂ እውነት ስላለሽ የሆነ ሀቅ ስላለሽ ነው ብዬ በፍጹም አላምንም። እኔ ለምን የተጻጻፍሽውንም text አይተነዋል አይተነዋል። ህዝቡም እያየው ነው። እኛ ብቻ ሳይሆን ሁሉ millions እያየው ነው። ደግሞ ቪዲዮን ቶሎ ቶሎ ከስር እያስጠፋችሁ ነው። እኛ ግን ቶሎ ቶሎ download እያደረግን እያስቀመጥን ነው። ምክንያቱም ትውልድ እንዲመክን አንፈልግም። የፈለገ ኃጢአት ልንሰራ እንችላለን፣ የሰዶምን ግብር ግን አንፈጽምም።
የሴት ጠበቃ ነኝ ስትለን ቆይታ ማር የተለወሰ መርዟን አሰራጭታ ይሄው አጋለጣት ያሁነው ጊዜ ጌታ።
እውነትና ንጋት እያደረ ይጠራል። ያው የሰው ልጅ የሚጥለውም የሚያነሳውም ደግሞ ጊዜ ነው ይባላል እና ጊዜ ሰዓቱን እና ጊዜውን ጠብቆ ያጋልጥሻል፣ ያዋርድሻል ማለት ይሄንን ነው። የፌሚኒዝም ሴራ ሲገለጥ ይሄንን ይመስላል ማለት ነው።
በግብፅ ስደተኛዋን ሙሽራ በአሰቃቂ ሁኔታ የገደለው ግለሰብ በዛሬው ዕለት በቁጥጥር ስር መዋሉ ተሰማ። ይህ እጅግ መልካም ዜና ነው። ከሞቱ አሟሟቱ እንዲሉ በቤተ ክርስቲያን ስርዓት ያገባት ባለቤቱን እጅግ ዘግናኝና አሰቃቂ በሆነ ሁኔታ ገድሏት የተሰወረው ግለሰብ በቁጥጥር ስር መዋሉን በዛሬው ዕለት ሰምተናል። በተለይ ደግሞ የአዶላ ወዩና አካባቢዋ ተወላጆች መረዳጃና የበጎ አድራጎት ድርጅት ዛሬ ከማለዳ ጀምሮ እሱን በተመለከተ መረጃ ሲያጋሩ ነበረ። በተለይ ደግሞ ለመያዝ ጥቂት ቀርቷቸው ወይንም እጃቸው ላይ ከገባ በኋላ የጸጥታ አካላት በሞተር እንደተሰወረ ገልጸው የደበቃችሁ ግለሰቦች በቅርብ እሱን የሸሸጋችሁ ብታወጡት ይሻላል፣ ለሕግ አሳልፋችሁ ብትሰጡት ይሻላል የሚል መረጃ ማለዳ ላይ አስተላልፎ ነበረ። በኋላ ላይ ግን 24 ሰዓት ባልሞላ ጊዜ ውስጥ ፊልም በሚመስል ሁኔታ የትዝታ ሲሳይ ገዳይ በቁጥጥር ስር ውሏል ሲል ይኸው መረዳጃ ማህበር በፌስቡክ ገጹ ላይ ይፋ አድርጓል። እኛም ይህንን ተመልክተን እውነት ነው ወይ ስንል ግብፅ የቅርብ አብሮ አደግ ወዳጅ ወደ ሆነችው መስኪ ጋር ደውለን ነበር እና እሷም ይህንኑ አረጋግጣልናለች። እንደሚታወቀው ትዝታ ሲሳይ በግብፅ ለዓመታት የኖረች፣ ወደ ካናዳ ለመሻገር process የጀመረች እና ጥቂት የቀራት ብዙ ህልምና ውጥን የነበራት ወጣት ነበረች። በቤተ ክርስቲያን ስርዓት ካገባችው ትዳሬ ባለቤቴ ባለችው ግን ድንገት ባልታሰበ ሁኔታ እጅግ ዘግናኝ በሆነ መልኩ ነበረ ህይወቷን የነጠቃት። ይህንንም በተመለከተ የቅርብ ቤተሰቦቿ እንግዲህ ስለሷም በሸገር ኢንፎ ሚዲያ ተገኝተው ሁኔታውን አብራርተው እባካችሁ ይህ ገዳይ በቁጥጥር ስር እንዲውል አግዙን ሲሉ ተማጽነው ነበረ። ይህንን የተመለከቱ የሸገር ኢንፎ ሚዲያ ተከታታዮችም የተለያየ መረጃ ሲሰጡ ነበር። በተለያየ ማህበራዊ ሚዲያ ላይ ይህ ነገር ከተሰማ በኋላ በአንድ ወቅት እንደውም እንግሊዝ ሌላ ፓስፖርት ወይንም ደግሞ በሌላ ሰው ስም ይዞ ሄዷል በሚል መረጃ ደርሶ ይሄንንም ነገር ለማጣራት ጥረት ሲደረግ እሱ ግን በሐረር ከተማ እናቱ ቤት ውስጥ ተሸሽጎ ተደብቆ እንደነበር ተሰምቷል። የጸጥታ አካላት ይህ መረጃ ከደረሳቸው በኋላ እዛም ለመያዝ ጥረት አድርገው ይሁንና ግን ሌሎች አስመልጠውት እንደነበርና በዛሬው ዕለት ደግሞ በአዋሽ አርባ አካባቢ በቁጥጥር ስር መዋሉ ተሰምቷል። ይህ መልካም ዜና ነው። እንግዲህ ይህንን ወንጀል ሰርቶ ተሸሽጎ እስከ መቼ ያሉ እጅግ ብዙ ነበሩና በዛሬው ዕለት በቁጥጥር ስር ውሏል።
ማንም ሰው ወንጀል ሰርቶ ከህግ ማምለጥ አይችልም የሚለውን የጊዜ ጉዳይ ነው እንጂ በህግ ጥላ ስር መግባቱ አይቀርም ወይም በህግ ቁጥጥር ስር መዋሉ አይቀርም። እና ይቺን ንጹህ ሴት እንግዲህ ህይወቷን አጥፍቶ ከተሰወረ ረጅም ጊዜ ነበረ። አሁን ግን በቁጥጥር ስር ውሏል። ያው በጣም ብዙ ሰዎች ግብጽ ሂዶ ፍርዱን ቢቀበል እያሉ ነው። እኔም እንደዛ ነው የምለው። ኢትዮጵያ ውስጥ እንኳን ያለው የቅጣት ውሳኔያችን በጣም ተመጣጣኝ ነው ብዬ ስለማላምን እዛ ግብጽ ግን ባለው ህግ ሄዶ እዛው ነፍሷን ስላጠፋ እዛው ባለው ህግ ቢዳኝ በእርግጠኝነት ትክክለኛውን ፍትህ ታገኛለች ብዬ አስባለሁ። ለማንኛውም ግን ፈራጅ እግዚአብሔር ነው። ፍርዱን ለሱ ለመድኃኒዓለም እንተው። ስለተያዘ ግን ደስ ብሎናል። ያው የሟች ቤተሰቦችም እንኳን ደስ አላችሁ፣ የልጃችሁ ደም በከንቱ ባክኖ ባለመቅረቱ ደስ እንደሚላችሁ በጣም እርግጠኛ ነኝ ማለት ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ድምፅ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ እባካችሁ ይህንን ጉዳይ አስቸኳይ ስለሆነ ሁላችሁም ቪዲዮውን like፣ share በማድረግ ተባበሩ ስንል በፈጣሪ ስም እንማጸናችኋለን። ይህች ከጀርባዬ የምትመለከቷት ኢትዮጵያዊ ስደተኛ እህታችን በሳውዲ አረቢያ ጎዳናዎች ላይ ወድቃ ተገኝታለች። በመሆኑም በሳውዲ አረቢያ ላይ የሚገኙ የልጅቷ ቤተሰቦች ካሉ አሊያም ደግሞ በሳውዲ አረቢያ ጅዳ ላይ የሚገኘው የኢትዮጵያ ኤምባሲ ላይ እንዲደርስ በአስቸኳይ ሁላችሁም share በማድረግ ተባበሩ። አንዴ ከቦታው የተላከልኝ ድምፅ ሰምተን እንመለስ።
አይ ብሬክሴ ያት የምታያት ልጅ ያለህ አቅምህን አንተ ትሻላለህ። መቼም ዛሬ ከመሀል አስፋልት ነው፣ ከሳውዲ አረቢያ ነው እና ከመሀል አስፋልት ወድቃ ያገኘናትና አሚር ማጅድ ይባላል ልዩ ቦታው አሚር ማጅድ ጅዳ ማለት ነው። እና ከአስፋልት ጥለዋት ነበረ። ከሀዲቃ አስተኝተናታል። ተሳሩ ጥላ ነገር አድርገናታል። እና ወደ ኤምባሲ የምትችለው ነገር ካለህም ለኤምባሲ ወደ ሀገር እንዲያሳፍሯት፣ ቤተሰብ ካላትም ቤተሰብ እዚህ ቦታ እኔ ያሳያቸዋለሁ ያለችበትን ቦታ መጥተው እንዲያነሷት። ስልክ ቁጥሬን ከፈለክ 0507894 514።
ያው በቪዲዮ እንደሰማችሁት እንግዲህ ይህንን ሰብአዊነት የተሰማው ኢትዮጵያዊ ወንድማችን በመንገድ ላይ ሲያልፍ ድንገት ስላገኛት ከቦታው ይህንን መልእክት አድርሶናል ማለት ነው። ስለዚህ በአስቸኳይ ቤተሰቦች ካሏት ለቤተሰቦቿ እንዲደርስ፣ ካልሆነ ደግሞ በጅዳ ላይ የሚገኘው የኢትዮጵያ ኤምባሲ እንዲደርስ ሁላችሁም ቪዲዮውን share በማድረግ ተባበሩ ስንል እንጠይቃለን። አመሰግናለሁ።
በቃ አያት ይህች ናት፣ የከሚሴ ልጅ ናትኝ እና ይኸው እግሯም እንዳለ ተነፋፍቷል። እባካችሁን ወደ ሀገሯ እንድትገባ ብሬክስዬ አደራህን።
እንግዲህ አቅም ያላችሁ በዛ ቦታ የምትገኙ ስልክ ቁጥሩን አስቀምጧል። ልጅቷን ረድታችሁ ትኬት ቆርጣችሁ ወደ ኢትዮጵያ ብትልኳት እዚሁ መታ እንደው መለመንም በሀገር ያምራል አይደል? ውድቀትም በሀገር ነው አይደል? በጣም ብቻ ሰሞኑን እንግዲህ በውጭ ሀገር እየሄዱ የሚቸገሩ እህቶቻችን እየበዙ ነው። ብቻ ያማል ትንሽ። እንግዲህ ሀገራችን ሰላም ሆና የተሻለ ኢኮኖሚ እንቅስቃሴ ኖሮ ሁሉም ሰው ኢትዮጵያ ውስጥ ሰርቶ ቢያልፍለት ደስ ይላል። የተሻለ ህይወት ለማግኘት ይሰደዱና ህይወታቸው እንዲህ የጎዳና ሰለባ ሲሆኑ እጅግ በጣም ያማል። ለማንኛውም ግን እግዚአብሔር አምላክ ይድረስላት። ኑሯችሁን ህይወታችሁን የባረከላችሁ ደግሞ አለንልሽ ብትሏት ደስ ይለኛል።
በህይወትሽ በጣም ደስ ያለሽ ቀንና ያዘንሽበትን ቀን?
በጣም ደስ ያለኝ ቀን ልጆችን የወለድኩበት ቀን፣ በጣም ያዘንኩበት ቀን የተከዳሁበት ቀን። I miss your husband. እምነት የጎደለ ቀን። So now what about you? ያንቺ ደግሞ መልሽ። ምን ነው?
ደርቃ ቀረች።
ምን ነው አልሽ? What? What's wrong? አሁንም mute አደረግሽ?
ማን ነው?
አንቺ ነው።
አልደበረኝም።
ማን ጠይቂያለሽ? I just think twice before you ask because I'm too honest. I told you though.
እኔ ጥያቄና መልስ እወዳለሁ። Direct ነው መልሰው ሰው።
አይ ደበረኝ። አንቺ ለመለስሽው እኔ ለጠየቅኩት ደበረኝ።
ሰው እኔ ያ ግን በአምስት ቦታ ነው። I swear እኔ በጣም honest ነኝ። ምነው ዝም አታላኩ?
ምን ላድርግ እኔ ዝም ይሻላል እንጂ።
እኛም ዝም እንበላ በቃ።
እንግዲህ ባሌ ናፍቆኛል ስትላት ደረቀች። ለፋኒ እንግዲህ ሁለት ልጅ ወልዳለታለች አይደለ? ስለዚህ እንዴት አይናፍቃትም ባሏ? እውነት እኮ ይመስላል። እናት ጋር አባት ጋር ወከባ ሲኖር የሆነ ቀን ባልሽ በደንብ ነው የሚናፍቅሽ። አንተም ሚስት በደንብ ነው የምትናፍቅህ እና እሱ ሌላ ሚስት ካላገባ እሷ ሌላ ባል እስካላገባች ድረስ ተመልሰው የሚገናኙበት እድል ሰፊ ነው። ለዛ ነው ስትጣሉ በደንብ አትጣሉ፣ ተመልሶ መታረቅ አለና የሚባለው። እና ጂጂ ኪያ ግን ደረቀች guys፣ ክውን ያለችው በቃ በልጇ መልስ ማለት ነው።
በዛሬው እጅግ ሲያነጋግር የነበረው ከኋላ የምትመለከቱት ቪዲዮ ነው። ከኋላ እንደምትመለከቱት ጎዳና ላይ የሚነግዱ ነጋዴዎችና ደንብ አስከባሪዎች ሲደባደቡ የሚያሳይ ቪዲዮ መለቀቁን ተከትሎ እጅግ እያነጋገረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ የማገኝ ከሆነም እየተከታተልኩ የማቀርብላችሁናል። ለማንኛውም ሙሉ ቪዲዮን አያይዤላችኋለሁ። እስኪ ተመልከቱ።
ደንቡን ነው እንግዲህ ራሳቸው የደበደቡት ያሉ በድንጋይ በምናምን ተረባርበው መንገድ ላይ የሚነግዱት ማለት ነው። እንግዲህ እንደምታዩት ነው። ያው በቃ በጣም ብቻ ይሄ መንገድ ላይ ሁሌ መሯሯጥ የሰለቻቸው የለም። በቃ ድክም ሲላቸው እንግዲህ ዞሮ መደብደብ ጀመሩና አስተኝተው ሁሉ ረጋግጠውታል ደንቡን። ብቻ ከባድ ነው። እንዲህ ነገር ላይ አስተያየትን መስጠት አልፈልግም። በድንጋይ ሁሉ እየመቱት ነው። ከባድ ነው። እንዲህ ነገር አያጋጥም። ብቻ በቦታው ላይ ሆነ ሁኔታውን ካላየህ ቪዲዮ ብቻ አይተህ መፍረድ ከባድ ነው። እሱ ምን አድርጓቸው ይሁን አላቅም። እነሱም አንዳንዴ ስነ ስርዓት የላቸውም። ደንቦችም የሚያስከብሩበት መንገድ ጥሩ አይደለም። ትንሽ ይሄ ኃይል የተቀላቀለበት ነገር ያሳያሉና የተፈጠረውን ነገር እስካላየን ድረስ መፍረድ ከባድ ነው።
የኔ ቆንጆ ከ1 እስከ 10 ማለት ነው። አንቺ 10 እንደሆንሽ ማወቅ አለብሽ።
10 ናት፣ ግን ከ10 አይመስለኝም። ከ1000 ምናምን ነው የሚሆነው። አድርጎ ነው የምትለው።
ማንም ሰው እንዳትሰሚ፣ ሰው የሚልሽ ነገር እንዳትሰሚ። ሁሌም ቆንጆ ነሽ።
እነዚህ አስቀያሚዎች ሴቶች የሚባሉት ሁሉም እኮ ቆንጆ አይደሉም።
ቆንጆ ናቸው ሁሉም ቆንጆ ናቸው። ቆንጆ ነሽ አንቺ።
ድሃም ደግሞ አሉ። ትዳር የሌላ
ምን ማለት ነው? አንተ ምን ማለት ነው?
አይደለም። እንደዚህ ሰው ዝም ብለህ አታነሳሳ። ሰው ነው የላት የሀብታም ልጅ ይሄ የሚለው መስማት የለባችሁ።
No, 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 no፣ የሀብታም የድሃ ምናምን የሚባል የለም። ቆንጆ ቆንጆ ነው። ቆንጆ ነው። እምነትሽን ነው ቆንጆ የሚያደርግሽ አንቺ።
እሷ እኮ አሁን ይኸውልህ hoodie ለብሳ ራሱ ግንባሯ ወጣ ይላል። ግንባራም ናት። የሀብታም ስለሆነ አይደለም።
ሁለት የተለያዩ ሰዎች ናቸው የቆሙት እንግዲህ ጀርባ ለጀርባ፣ አንዱ ሰዎችን motivate በማድረግ አንዱ ደግሞ በቃ በማሸማቀቅ እንበለው ያው በቃ እውነቱን ነግሮ motivate የሚያደርግ ሰው ነው ናዝራዊ ማለት። የሁለት ዓለም ሰዎች አንድ ላይ ቆመው motivate ሲያደርጉ፣ ኧረ ናዝራዊ ግን አልተቻልክም እግዚአብሔርን።
ዮርዳኖስ በዛብህ የምትባለች ይህን ቪዲዮ
አንቺ ክርስቶስን Why not? You like እና አሉለታ አሉለታ It's okay. በኩባያ ይበቃል። የሆነ እኔ በቀጥታ አንቺ ልብሽ እንጂ ሲዳመጥ እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
ቴሌግራም ላይ ተለቀዋል። ይሄ የበለጠ ገላጭ ነው ብዬ ነው ያመጣሁት። እና ዮርዳኖስ በዛብህና መሰሎቿ በሴት ልጅ ጥቃት ስም እነሱ የራሳቸውን ፍላጎት ሲያራምዱ እንደከረሙ ይሄ አንድ ማሳያ ነው። እንደሚታወቀው እኛ ሀገር እንዲህ ያለው ጉዳይ ወንጀል ነው፣ ወንጀል ነው። ይሄ የሞራል የምናምን የኃጢአት የምናምን ጉዳይ አይደለም። ሁሉንም ሰው ሊያስማማ በሚችል ደረጃ ወንጀል ነው። ስለዚህ በወንጀል ነው ሊጠየቁ የሚገባው። አንደኛው እሱ ነው። ሁለተኛው ግን ከዚህ በኋላ በሴት ልጅ ጥቃት ስም እያደረጋችሁ ሌላ ፍላጎቶቻችሁን ይዛችሁ የምትመጡ ሰዎች እረፉ። ሁላችንም ሴቶች ላይ ህፃናት ላይ የሚደርስን ጥቃት አንፈልግም፣ እናወግዛለን፣ ለዚህ እንሰራለን። ግን ሌላ ፍላጎት ያላችሁ ሰዎች እንደ ዮርዳኖስ በዛብህ አይነት ሰዎች ከዚህ በኋላ በአይነ ቁራኛ እንደምንመለከታችሁ እንድታውቁት እንፈልጋለን።
እውነታው ይሄ ነው። በህግም ሊጠየቁ ይችላሉ። እንዲሁም ደግሞ ከዚህ በኋላ social media ላይ የሚንቀሳቀሱ ይሄ የሴት መብት ተሟጋች ፌሚኒዝም ነን የሚሉት ሴቶች በራዳር ውስጥ ናቸው፣ በዮርዳኖስ በዛብህ ዙሪያ ማለት ነው። ለማንኛውም ውድ ቤተሰቦች ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይ በሌላ ቪዲዮ እንገናኛለን። እናንተ ግን መጥፎ የሆኑ ነገሮችን መቃወማችሁን እንዳትረሱ። ስትቃወሙ ደግሞ በማስተዋልና በጥበብ ይሁን። እወዳችኋለሁ። ሰላም ለእናንተ ይሁን። ቻው።